ጾም ሰልችቷቸው፣ ጸሎት ሰልችቷቸው፣ ቅዳሴ በዛ ብለው፣ ምንኩስና ከበደን ብለው የወጡ ሰዎች አሉ። ውስጥም ሆነን ጾም የጾም ነገር የሚከፋው አለ እኮ። ምዕመናን ጾም ትወዳላችሁ አትወዱ? አቤት እሺ፣ ትወዳላችሁ። ጾም ሲገባ ነው ሲወጣ ነው እንኳን አደረሳችሁ የምንባባለው? እንደው አንወሻሽ፣ ፈገግ ብላችሁ እንኳን አደረሰሽ የምትሉት ሲገባ ነው ሲወጣ ነው? በቃ ቅዱስ ያሬድ ሐዘን ለአብዳን ይላታል ጾምን፣ ወትፍሥሕት ለጠቢባን፣ ለሰነፎች ሐዘን ነች፣ ለጠቢባን ደስታ ነች። ለጠቢብ ሰው ጾም እንደውም አነሰ ይላል። ለሰነፍ ሰው ግን ጾም ይበዛበታል። እንዴ የባለፈው ጾም መች ወጥቶ ነው ደግሞ አሁን ሌላ የገባው ይላል። ገና ጾም በገባ በ3 ቀን እኮ ስንት ቀን ቀረው የሚሉ ሰዎች አሉ። ቤተ ክርስቲያን ግን አረረህም መረረህም ለአንተ ስለሚጠቅም ብላ ነው ጾም ያበዛችሁ። ያበዛችሁ ረሃብ አይደለም ጥጋብ ነው። ጾም የስጋ ረሃብ ነው፣ የነፍስ ግን ጥጋብ ነው። ስንቅ ነው እየሰጠች ያለችው። ሕፃን ልጅ እያለቀሰ እንደምታበላው ቤተ ክርስቲያን እናታችን እያለቀስንም ቢሆን ጾም የሚባል ምግብ ታበላናለች፣ እንደሚጠቅመን ስለምታውቅ። አንዳንዶች አንድ ሰሞን ተሐድሶ ብለው ራሳቸውን የሚጠሩ መናፍቃን ተነስተው ነበርና አንድ ማኒፌስቶ ምንድን ነው መግለጫቸው ላይ አንዱ አጽዋማት በዙ ነው እና በጣም ያሳቀኝ ክፍል ልንገራችሁ። ከኔ ጋር ናችሁ? በጣም ያሳቀኝ የሐዋርያት ጾም 12 ቀን ነው መሆን ያለበት አሉ። ስንት ቀን? ለምን? ተራቀው ሞተዋል። እንግዲህ የሐዋርያት ቀን 12 ቀን ነው አይደል? ጾም ይሁን አሉ። እሺ እንደዛ ከሆነ የነነዌ ጾም ስንት ቀን ነው የሚጾሙ? የነነዌ ሕዝብ ስንት ነው? 120,000 ነው። ስለዚህ በሰውየው ልክ ከተባለ ነነዌ 120,000 ቀን መጾም አለበት ማለት ነው። አብይ ጾም አንድ ቀን ሊሆን ነው ጌታ ጾመው ብለው። ቤተ ክርስቲያን ግን ለእኛ ስለሚጠቅመን ብላ ክርስቶስ ሲጀመር ጾም ያስፈልጋል ወይስ አያስፈልግም የሚለውን ጥያቄ እኮ አልመለሰውም። ታውቃላችሁ? ጌታ ጾም ያስፈልጋል ወይስ አያስፈልግም የሚለውን አልመለሰውም። እንዳለ ታውቃላችሁ? ስትጾሙ እንደ ግብዞች አትጠውልጉ አለ። ምን ስትሉ? ጾም ያስፈልጋል አያስፈልግም የሚለው ጥያቄማ ምን ይጠየቃል? እሱማ የታወቀ ነው። ስትጾሙ ነው ያለ። ስለ አፈጻጸሙ ነው ያወራው ጌታ። ጾምማ ያስፈልግ።